ትዳር ማስጠላት፣ ጓደኝነት ጀምሮ ምክንያት አልባ መለያየት፣ ራስን ዝቅ አድርጎ ማሰብ፣ ተስፋ መቁረጥ፣ ጸባይ መቀየር፣ ወንድ ልጅን ለማውራት ማፈር ወይም ሴት ልጅን ለማውራት ማፈር፣ ባል እየመጣ መመለስ ወይም እንዲሁ ሚስት እየመጣች መመለስ፣ ግለ ወሲብ ተጠቃሚ መሆን፣ ህልመ ሌሊት፣ ራስን መደበቅ፣ ሱሰኛ መሆን፣ የእድል መዘጋጋት፣ የወር አበባ መዛባት፣ የጽንስ አለመርጋት ወይም መበተን፣ ማስወረድ ወይም abortion፣ ማስለቀስ፣ መጨናነቅ፣ ቤተሰብ ማስጠላት፣ ስራ ማስጠላት፣ ከፍቅር አጋር ጋር ጾታዊ ግንኙነት ማስጠላት፣ ከፍተኛ የራስ ህመም፣ ተኝቶ መቃዠት፣ ፍርሃት፣ ከፍተኛ ላብ፣ የጠረን መቀየር፣ መጥፎ የአፍ ጠረን፣ በሰው መሃል ሀሳብን መግለጽ አለመቻል፣ በስራ ቦታ የስራ እድገት ማጣት፣ ከስራ መባረር፣ ከስራ ባልደረባ ጋር አለመስማማት የመሳሰሉት እነዚህ የአይነ ጥላ ምልክቶች ናቸው ማለት ነው። አሁን ደግሞ እነዚህን ጠቅለል አድርጎ ወደ ያዘው ሴት አይነ ጥላ፣ ወንድ አይነ ጥላ፣ ስለ ሴት ዛር፣ ወንድ ዛር ምንነታቸውንና መፍትሄያቸውን እናገራለሁ። በደንብ እስከ መጨረሻው አድምጡኝ። ምክንያቱም በባህላዊ መድኃኒቶች ላይ ቆርጦ ቀጥል መሆን ጥሩ አይደለም። በደንብ በአግባቡ እስከ መጨረሻው መከታተልና step ኦችን አለመዛነፍ ትልቅ ዋጋ ስላለው ማለት ነው። በመጀመሪያም ስለ ሴት አይነ ጥላ ልንገራችሁ። ሴት አይነ ጥላ ያለችበት ወንድ በህልመ ሌሊት መከራውን ነው የምታበላው። አይነ ጥላዋ ስለምትቀና እና ስለምትወደው ሌሊት እየመጣች በተኛበት ትገናኘዋለች። እጅግ የሚጸይፈው ደግሞ ሴት አይነ ጥላ ወንድን የምትፈትነው በእናቱ፣ በእህቱ፣ በአክስቱ፣ በዘመዱ፣ በስራ ባልደረባው፣ በሚያውቃትና በማያውቃት ሴት እየተመላለሰች በህልም ሌሊት ትመታዋለች። አንዳንዱ ላይ ባስ ስትል በእንስሳት እየተመላለሰች ትፈትነዋለች። ብዙ ወንዶች ሌሊት በተኙበት ከሴት ጋር ገሃድ የሚመስል ግንኙነት ሲፈጽሙ ቀለል ስለሚያደርጉት ባስ ካለም ፈተና እንጂ ሴት አይነ ጥላ መሆኑን አያውቁትም። አይነ ጥላዋ ወንድን በሴት አምሳል እየመጣች ሁሌ የምትፈትነው ከሆነ የችግሩ ሰለባ የሆነ ሰው በመንፈሳዊ ሕይወቱ ታዝለዋለች፣ ጸሎትን ታስተዋለች፣ ከቤተ ክርስቲያን ታስቀራለች፣ ከጸበል ቦታ ታስቀረዋለች። በሆነው ባልሆነው ዘሩን በማፍሰስ ዘሩን ደካማ ታደርገዋለች። የመውለድ እድሉን ታጠብበታለች። ሲብስም ልጅ እንዳይወልድ ታደርገዋለች። ለመካንነትም ትዳርጋለች። አሁን ደግሞ ስለ ወንድ አይነ ጥላ የሁሉ መፍትሄው መጨረሻ ላይ ነው ብያለሁ። የወንድ አይነ ጥላ ያለባቸው ወይም የሚያንጃባቸው ሴቶች በህልመ ሌሊት ይመታሉ። የሴቶች ከወንዶች የሚለየውና የሚከፋው አይነ ጥላው እንደ ሚስት አድርጓቸው እጮኛና ትዳር እንዳይዙ ከማድረጉ ባሻገር ሌሊት ሌሊት እየመጣ በሚገናኛቸው ወቅት አይነ ጥላዊ መርዙን ከማህፀናቸው በማስቀመጥ እንደ ጽንስ ሆኖ ሊቀመጥ መቻሉ ነው። በዚህም ሴቶቹ እጮኛ አይዙም፣ ትዳር አይመሰረቱም። ምናልባት ትዳር ቢይዙም ትዳራቸውን በተለያዩ ምክንያት በመበጥበጡ እንዳለ ሆኖ ማህፀናቸውን በመዝጋት ለልጅ አልባነት ሊዳርጋቸው ይችላል። ማህፀናቸውና ሀብረተ ስጋቸው ላይ በመቀመጥም የሩካቤ ስጋ ፍላጎታቸውን በመግደል የሴትነት ስሜታቸውን በማጓደል ደመ ቀዝቃዛ ያደርጋቸዋል። ወንድ አይነ ጥላ ልክ ወንዶችን እንደሚፈትነው ሁሉ ሴቶችንም በአባታቸው፣ በወንድማቸው፣ በአጎታቸው፣ በቅርብ ዘመዳቸው፣ በሚያውቁትና በማያውቁት ሰው የተመላለሰ ይገናኛቸዋል። አይነ ጥላውም ይህንን ልምድ ያድርገውና ሴቶቹን የሌሊት መጠቀሚያ ያደርጋቸዋል። አይነ ጥላው አንዳንዶቹን ገና ብቅ ሳይሉ ምኑንም ሳይለዩ ከሕፃንነታቸው ጀምሮ ይገናኛቸዋል። ሌሎቹን ደግሞ ለአቅመ ሔዋን ሲደርሱ መገናኘት ይጀምራል። ሲብስበት ካገቡ በኋላ ባል ያላቸው እየመጣ ይገናኛቸዋል። አለፍ ሲል ደግሞ እድሜ ሲገፋ ስሜት ሲጠፋ እየመጣ ይገናኛቸዋል። በዚህም ለህልመ ሌሊት ይዳርጋቸዋል። አሁን ደግሞ ስለ ሴት ዛር ልንገራችሁ። የሴት ዛር ያለችበት ወንድ ልክ እንደ አይነ ጥላው ሁሉ ሌሊት እየመጣች ወንዱን ትገናኛቸዋለች። ሴት ዛር ከአይነ ጥላ የሚከፋበት ምንም ሴት ዛር ብትሆን ቀኒታ ስለሆነች ጾታ አትመርጥም። ወንዱን ለህልመ ሌሊት እና ለሩካቤ ስጋ ስንፈት ትዳርጋለች። ሴቶችን ደግሞ ሌሊት እየመጣች በመደበት ከባላቸው ጋር ሩካቤ እንዳይፈጽሙ፣ ከባላቸው ዘንድ እንዳይወደዱ፣ እንዲጠሉ፣ ለሩካቤ ስጋ ስሜት እንዳይኖራቸው ታደርጋለች። አይነ ጥላ በተለይ ሴት ዛር ያለችበት ወንድ መንፈሷ የህልመ ሌሊት ሰለባ ከማድረጓም ባሻገር አካላዊና ስሜታዊ ጉዳት ታደርስበታለች። የወንድ ዛር ከአይነ ጥላው የሚከፋው ሴቷን እንደ ህጋዊ ሚስት አድርጎ ማስቀመጥ አብሯት ሌሊት በህልሟ በመማገጥ መኖር ነው ዓላማው። ወንድ ዛር ያለባቸው ሴቶች እጮኛ ይዙም ትዳር አይመሰርቱም። ትዳር ቢይዙም ዛሩ ከማህፀናቸው ላይ ቁጭ ብሎ ልጅ እንዳይወልድ ያደርጋል። ቢያረግዙም ጽንሱን በደም በመምታት ሊያስወርድ ይችላል። እንዲሁም ዛሩ ሀፍረተ ስጋቸው ላይ በመቀመጥ ስሜት ቀስቃሽ ገላቸው ላይ በመቆናጠጥ ስሜት አልባ ያደርጋቸዋል። ሩካቤ ስጋ ቢፈጽሙ ምንም ስሜትና ደስታ የላቸውም። የተወደዳችሁ የዩቲዩባችን ተከታታይ ቤተሰቦች፣ በአንድም በሌላም ከዝሙት ከአጋንንት ሌላ ሴት አይነ ጥላ፣ ወንድ አይነ ጥላ፣ ሴት ዛር፣ ወንድ ዛር ካለብን የህልመ ሌሊት ሰለባ ነው የምንሆነው። እነዚህ አጋንንት በስጋዊም በመንፈሳዊም ህይወታችን የሚያደርሱብን ህይወት መቃወስ እንዳለ ሆኖ ለህልመ ሌሊት ይዳርጉናል። አሁን ደግሞ ወደ መፍትሄው እንሄድ። ከመፍትሄው የመጀመሪያው ሁሉም በየእምነቱ መበርታት ያስፈልጋል። በዚህ ሁኔታ ውስጥ ማለት ነው። ንስሐ መግባት፣ መጸለይ፣ መስገድ፣ አባቶችን ማማከርና መጠየቅ ትልቁ ነገር ነው ለዚህ ማለት ነው። ምክንያቱም ሳይኮሎጂው ትልቅ ጨዋታ ይጫወታል እዚህ ጋር። ሌላው መፍትሄ ደግሞ በጉጉት የምትጠብቁት የሀበሻ መድኃኒት ነው ማለት ነው። ለዚህ አራት ተክሎች ያስፈልጋሉ። ፎቶ ላይ ያቸው በደንብ የአቶች ስር እና ቅጠል፣ የእምቧጮ ተቀጽላ ተቀጽላ ነው ያልኩት፣ የታሪገማ ስርና ቅጠል፣ የጅባራ ስርና ቅጠል። እነዚህ አራቱንም በደንብ ፎቶቸው ላይ በደንብ zoom አድርጋችሁ ያቸው በተለያዩ አካባቢዎች ላይ ታገኛቸዋላችሁ ማለት ነው። አጠቃቀማቸውን በተመለከተ አራቱንም እጽዋቶች በንጽህና በማዘጋጀት አድርቆ ሽርከት አድርጎ በመፍጨት ከሁሉም ለ14 ቀን የሚሆን እኩል እኩል መጠን ጨምሮ መዋሃድ። ከተዋሃደ በኋላ በንጽህና ሆኖ ከአልኮል መጠጥ ከሴት ተከልክሎ ማታ ማታ ለ14 ቀን በስኳር ማንኪያዋ አንዳንድ እየጨመሩ ጣትኖ መተኛት ነው። እዚህ ጋር እንግዲህ አልኮልና ከሴት ጋር መገናኘት አያስፈልግም በዚህ ሰዓት ማለት ነው። ያው ሴቶችም ከሆነ ከወንድ ጋር መገናኘት አያስፈልግም በዚህ በ14 ቀናት ውስጥ ማለት ነው። ስለዚህ በስኳር ማንኪያ አንዳንድ እየጨመሩ ታጥኖ ነው መተኛት ማለት ነው። የአባቶቻችን ተፈትኖ ያለፈ ድንቅ መፍትሄ ነው። የአባቶቻችን የእጽዋት ጥበብ አይነ ጥላ፣ ገርጋሪ መናፍስት እንዴት ማራቅ እንደምንችል ትልቅ ትኩረት ሰጥቶ የተከፈተውን ይህን YouTube channel subscribe ማድረጋችሁን አትርሱ። ለሌሎችም share አድርጉላቸው። መልካም ጊዜ።